ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ፣ ምክንያቱም እኔን ስለሚያበረታታኝ ማለት ነው። Like like አድርጉ። Like በምታደርጉበት ሰዓት አልጎሪዝሙ ከፊት አምጥቶ ያስቀምጠኛል ማለት ነው። እናንተም ጋም ቶሎ እደርሳለሁ ማለት ነው። እንግዲህ የዛሬው ርዕሳችን በፍጹም ለፍቅረኛሽ ማለት የሌለብሽን ነገር ነው የምነግርሽ። እስከ መጨረሻው አብረሽን ቆይና ስሚኝ ማለት ነው። እንግዲህ ይሄንን ነገር በተአምር ለፍቅረኛሽ ማለት የለብሽም። እንግዲህ ይሄንን ነገር በምትይበት ጊዜ ለ relationship ኣችሁ፣ ለፍቅራችሁ ችግርና አደጋ ነው የሚሆነው። እንግዲህ ፍቅረኛሽን ለማዳን፣ ፍቅርሽንም ደግሞ እንዲጣፍጥ ለማድረግ እና ደግሞ ቆንጆ relationship እንዲኖርሽ እነዚህን ነገሮች ከማለት ብትቆጠቢ ይሻልሻል ማለት ነው። እና የመጀመሪያው በፍጹም ማለት የሌለብሽን ፍቅረኛሽን ከሌላ ሰው ጋር ወይም ከሌላ ወንድ ጋር ማወዳደር የለብሽም ማለት ነው። እንግዲህ በቃላት ወይም ደግሞ በውይይት ሰዓት ማለት ነው፣ እንደ ሴቶች እንግዲህ ስናወራ ፍቅረኛሽም አይደለ ብዙ ነገር ታወያያለሽ። ግን ደግሞ በመሀል ውይ አንተ ብርህ እንደዚህ ነው፣ በ economically ሊሆን ይችላል። አንተ እኮ ገንዘብህ እንደዚህ ነው፣ እከሌ እኮ ገንዘብህ እንደዛ ነው እያልሽ ስታወዳደሪው በመልኩ ሊሆን ይችላል፣ በቁመቱ ሊሆን ይችላል፣ በአካላዊ ባለበት አቋም ሊሆን ይችላል። ከሌላ ወንድ ጋር ስታወዳደሪ ውይ እሱን አታየውም፣ አንተ እኮ እንደዚህ አይደለህም፣ አንተ እኮ ቦርጫም ነክ፣ አታይም እንዴ ሰውነቱን የከሌ እያልሽ ስታወዳድሪው አንቺ በማታውቂበት positive ብታወሪም ማለት ነው እሱ ሊከፋው ወይ ደግሞ emotionally ሊጎዳ ይችላል ማለት ነው። ወይም ደግሞ እንደዚህ ጂም ግባ፣ ሰውነትህን ጠብቅ ማለትም በ positive መናገር ትችያለሽ። ግን ደግሞ እንደዚህ ብለሽ attack እንደማድረግ ወይም ደግሞ ይህ positive በማይመስል መልኩ ስትናገሪው ፍቅረኛሽ ሊናደድብሽ ይችላል ማለት ነው። ሌላም ደግሞ በአለባበሱ ሊሆን ይችላል፣ በአኗኗሩ ሊሆን ይችላል፣ በትምህርት ደረጃውም ሊሆን ይችላል። በትምህርት ደረጃው እሱ ዲግሪ ካለ ማስተርስ ለምን እከሌ እኮ እንደዚህ አለ ብለሽ ማወዳደር የለብሽም ማለት ነው። ይሄ ማለት በጣም ጥሩ ነገር አይደለም ማለት ነው። ፍቅረኛሽን ከሌላ ሰው ጋር ማወዳደር የለብሽም በፍጹም ማለት ነው። የወደድሽው ያፈቀርሽው ወይ ደግሞ ከሱ ጋር የሆንሽው ከነ ምናምኔው ተቀብለሽ ስለሆነ ማለት ነው። ፍቅረኛሽን እንግዲህ emotionally protect ማድረግ አለብሽ ማለት ነው። ሌላኛው በፍጹም ማለት የሌለብሽ ስለ ቤተሰቡ፣ ስለ እህት ስለ ወንድሙ ሊሆን ይችላል፣ በአኗኗራቸው ሊሆን ይችላል፣ በ culture ኣቸው ሊሆን ይችላል፣ በአኗኗር ሁኔታቸው፣ በኢኮኖሚያቸው ደረጃ ሊሆን ይችላል፣ በሚኖሩበት life style ሊሆን ይችላል። መናገር ወይ ደግሞ ጀጅ ማድረግ የለብሽም ማለት ነው። ሰው እንግዲህ የተለያየንን ከተለያየ community፣ ከተለያየ life style፣ ከተለያየ አኗኗር፣ ከተለያየ culture፣ even አንቺ ካልመጣሽበት culture፣ አንቺ ካልመጣሽበት የኑሮ አኗኗር ሊለይ ይችላል ማለት ነው። እና respect ማድረግ ነው ያለብሽ። ውይ ብለሽ እንደዚህ ይደረጋል እንዴ surprise መሆን የለብሽም። ምክንያቱም አሁን እንደ ሀገራችን ራሱ ከ86 የተለያየ ብሔረሰብ፣ የተለያየ culture፣ የተለያየ አኗኗር አለን። ስለዛ እርስ በራሳችን respect መደራረግ አለብን። ስለዛ እንደዚህ ውይ እንደዚህ ነው እንዴ ምናምን ብለሽ surprise ሆነሽ መናገር የለብሽም ማለት ነው። እና ፍቅረኛሽ እንዲህ ማለት የለብሽም ማለት ነው። ሌላኛው ደግሞ በፍጹም ማለት የሌለብሽ ይህን ነገር ብቻ ነው እንዴ የምትችለው፣ ይህን ነገር ብቻ ነው እንዴ የምታውቀው ብለሽ ማለት የለብሽም ማለት ነው። እንግዲህ የሚችለው ይሄንን ነው፣ የሚያውቀውም ይሄንን ነው እና የሚችለውን የሚያውቀውን ነገር ብቻ ነው ሊያሳየሽ የሚችለው። ስለዛ በሱ ጀጅ ማድረግ የለብሽም። ገባሽ? ስለዛ ያለውንና አስተካክል ወይ ደግሞ ጨምር፣ እንደዚህ ብታደርጉ እንደዚህ ብለሽ ማማከር ወይ ደግሞ positively መናገር ነው እንጂ ይሄ ብቻ ነው የምችለው ብለሽ በፍጹም መናገር የለብሽም ማለት ነው። ሌላኛው ደግሞ ሶስተኛ ይሄን ነው ማለት የሌለብሽ ማለት ነው። ሌላኛው ደግሞ የሚወደውን ነገር ወይ ደግሞ interest ኡን ማጣጣል የለብሽም ማለት ነው። የተለያየ ነገር interest ሊኖረው ይችላል። አብዛኛው ሰው እንግዲህ እንደ ፍላጎቱ፣ እንደ አኗኗሩ፣ እንደ ትምህርት ደረጃው interest ኡ ይለያያል ማለት ነው። ለምሳሌ በጣም መጽሐፍ ሊያነብ ይችላል። ለምን መጽሐፍ ታነባለህ ማለት አትችይም እንግዲህ። ወይ ደግሞ ስፖርት ሊወድ ይችላል። በጣም ጂም ሊሰራ ይችላል። እና እንግዲህ እንደተለያየ ሁሉንም እንግዲህ ፍቅረኛ በምትሆኝበት ሰዓት accept ማድረግ አለብሽ። ሁሉንም የምትወጂው ነገር ሰው ሊመሳሰል አይችልም፣ perfect ም ሊሆን አይችልም። ስለዚህ አንዳንዴም ደግሞ ለሌላ ሰው space መስጠት አለብን። ለሌላ ሰው እንግዲህ የተለያየን ሰዎች አይደለም ፍቅረኛሞች ብንሆንም space መስጠት አለብሽ እና interest ኡንም ማጣጣል የለብሽም፣ ማክበር አለብሽ። ቢያንስ ባትወጂው እንኳን interest ኡን respect ማድረግ ልታደርጊለት ይገባል ማለት ነው። ሌላኛው ደግሞ በፍጹም ማለት የሌለብሽ ራሳችሁን ወይም ደግሞ ፍቅራችሁን ከሌላ ሰው ጋር ማወዳደር። እከሌ እኮ የእናንተ ፍቅር ወይም ከሌላ ፍቅረኛሞች አታያቸውም እነሱን አታየውም እሱን ለእሷ ምን እንደሚሰጣት፣ ስጦታ እንደሚሰጣት አታይም ምን እንደሚያደርግላት አታይም እንዴት አድርገው መስካቸው እንደወጡ ሊወጡ እንዳሰቡ ሊሆን ይችላል። ትዳራቸውን ሰርግ ሊደግሱ እኮ ነው እያልሽ በፍጹም የእናንተን ግንኙነት የእናንተን ፍቅር ከሌላ ሰው ጋር compare ማድረግ የለባችሁም። እናንተ compare ከራሳችሁ ጋር ነው። ከራሳችን ከዛሬ ማንነታችን ነገ ተሻለን በሚለው ሂደት ላይ ነው መሄድ ያለባችሁ ማለት ነው። እና ደግሞ ኑሯችሁም ህይወታችሁም ፍቅራችሁም የምትዝናኑበትን ቦታ ሊሆን ይችላል። Vacation የምትሄዱበት አንድ ሰው ዱባይ ሊሄድ ይችላል፣ ታይላንድ ሊሆን ይችላል። እናንተ እዚህ ሀዋሳ ልትዝናኑ ትችላላችሁ። ስለዛ compare ማድረግ ያለባችሁ ከትናንት ማንነታችሁ አንድ ላይ እየሰራችሁ ማደግ ትችላላችሁ በሚለው ነው እንጂ አታይም ወይ በምትዩበት ሰዓት አብዛኛው ጊዜ በእኛ ሀገር ወንድ ልጅ በጣም ሸክም አለበት፣ provider ም ነው ይሄኛው ብዙ ጊዜ ማለት ነው። ሴትም አይደለችም ማለት አይደለም። ግን በቃ አልመጥናትም ይሁን ፍላጎቷን አላሟላ ይሁን ወይ ደግሞ ጓደኞቿ boyfriend ኦች ሌላ ቦታ እየወሰዱ ይሁን በቃ መሸማቀቅና የበታችነት ስሜት እንዲሰማው ነው የምታደርጊው እንጂ መፍትሄ እየሰጠሽው አይደለም። ግን ደግሞ በቀላሉ ዛሬ እዚህ ተዝናና አይደለ እንደዚህ እንደዚህ አድርገን ደግሞ ኢኮኖሚያችን ሲሻሻል ዱባይ ደግሞ እንዝናናለን፣ ደግሞ travel እናደርጋለን ብትይው ይሄ በጣም positive እና ጤነኛ መንገድ ነው። ግን ደግሞ እናንተ እዚህ ጋር እያላችሁ ወይ ደግሞ እሱ ታች እያለ አታይም እንዲህ በምትዩ ሰዓት ምን ብሎ ነው የሚያስበው? ይሸማቀቃል። በቃ ምንድነው ወይ አልችልም እኮ ለሷ እያሟላላሁት አይደለም ብሎ ለፍቅራችሁ እንዲሁም የመለያያ ምክንያት ነው እየፈጠርሽ ያለው። በቃ እየተሳቀቀ ይመጣል። አንቺ የምትፈልጊው ሌላ፣ እሱም ገና ታች ያለው። ስለዛ እንደዚህ ማለት የለብሽም ማለት ነው። ሌላኛው ደግሞ በስራው በቃ ስራው በሚሰራበት ስራ ወይ ደግሞ በስራው ልታሸማቅቂው አይገባም ማለት ነው። እንግዲህ በምታፈቅሪ በምትወጂበት ሰዓት ስራውንም accept ማድረግ አለብሽ። የሚሰራውን ስራ የወረደ ስራ እንደሆነ፣ የማይሆን ስራ እንደሆነ፣ ተቀጥሮ ስራ እንደማይሰራ፣ ሌላ የተሻለ ስራ እንደሚሰራ ሰውን እየሰራ እንዳለ ልትነግሪው አይገባም ማለት ነው። ዛሬ ይሄን ሊሰራ ሁሉም ስራ ክቡር ነው። ይሄን ከሰራ ነገ ደግሞ ሌላ የተሻለ ስራ እንደሚሰራ ማገናዘብ አለብሽ ማለት ነው። እና አብዛኛው ጊዜ ሰው የሚመስለው በዱላ ሰው የሚጎዳ ይመስለዋል። ግን ንግግር በጣም ጥሩ አይደለም። Relationship ላይ ደግሞ ቀስ ብለን ደግሞ ወይ ደግሞ ሳናስበው የምንነጋገራቸው ነገሮች ለፍቅራችን አደጋ እየሆኑ ስለሚመጡ አስተውለን ማውራት አለብን ማለት ነው። ሌላኛው ደግሞ በፍጹም ማለት የሌለብሽ የድሮ የውድቀት ማንነቱ ልታቂ ትችያለሽ። ስለ ቤተሰቡ ልታውቂ ትችያለሽ። ወይ ደግሞ past ሆኖ ያጠፋው ጥፋት ሊሆን ይችላል። በምትጣሉበት ሰዓት ጊዜ እሱን እያነሳሽ ወደ ጥል መነሻ ወይ ደግሞ አይምሮ መግዣ ማድረግ የለብሽም ማለት ነው። የድሮ ያለፈ ታሪክ ያለፈ ነው። ስለዛ በየድሮ ማንነቱን ይሄን ያሻሽሎ ሊሆን ይችላል ከአንቺ ጋር እያለ እያነሳሽ መናገር የለብሽም ማለት ነው። ይሄንንም መጠንቀቅ አለብሽ ማለት ነው። ሌላኛው ደግሞ ይሄም ጊዜ ደግሞ ይሄንንም ደግሞ የምነግርሽ ደግሞ በጥል በሚነሳበት ወይ ደግሞ በምትጋጩበት ሰዓት ጊዜ አያገባኝም፣ ስለ ፍቅራችሁ ሊሆን ይችላል፣ አይመለከተኝም የሚሉትን ንግግሮች መናገር በፍጹም የለብሽም። ያገባሻል፣ ይመለከትሻል። እና ሰው እኛ በብዛት ሴቶች በምንጣላበት ወይ ግጭት በሚፈጠርበት ሰዓት እኛ ነን በደንብ አድርገን በቃ በደንብ የምናወራውም የምንናገረውንም አስተውለን የማንናገረው ማለት ነው። ስለዛ አያገባኝም፣ አይመለከተኝም፣ አትመጥነኝም እኮ ምናምን ብለን ማውራት የለብንም። ይሄ ፍጹም ፍጹም ከተታረቅሽም በኋላ issue ሆኖ ለሌላ መጣያ issue ሆኖ ይነሳብሻል ማለት ነው። ሌላኛው ደግሞ አልወድክም፣ ይሄን በጥል ጊዜ ነው አብዛኛው ጊዜ እንትን የሚለው፣ ወይ አትመጥነኝም፣ ወይ ከአንተ የተሻለ እኮ አገኝ ነበረ የሚለውን ነገር ማለት የለብንም ፍጹም። ምክንያቱም ፈቅደን ወደን አንድ ላይ እስከሆንን ድረስ እንደዚህ ማለት የለብሽም ማለት ነው። ከአንተ እኮ የተሻለ ማግኘት እችላለሁ ማለት ይሄ እንደ ፉከራም ነው፣ እንደ እልህም መወጫ ነው፣ ግን ደግሞ ትክክል አይደለም ማለት ነው። ግን የተሻለ ሰው የምታገኝ ከሆነማ ሌላ ለምን ከእሱ ጋር ትሆኛለሽ? የሆነ እንዳሰረሽ ምናምን ነገር ማለት የለብሽም። እንደዚህ በቃ ጥሩ አይደለም ማለት ነው። ሌላኛው ደግሞ ሁሌ በምንጣላበት ሰዓት ሙሉ ለሙሉ የጋራ ጥል ሆኖ የጋራ ጥፋት ሆኖ ሁል ጊዜ አንዳንድ ጊዜ ምን እናደርጋለን መሰለሽ፣ ሁሉም ጥፋት ያንተ ነው፣ ሁሉም ጥፋት አንተ እንደዚህ ስላረክ እኮ ነው፣ እንደዚህ ብታደርግ እኮ እንደዚህ ማድረግ አትችልም ማለት በቃ እኔን protect ማድረግ አትችልም እያልሽ በቃ ልጥፍ የሆነ ነገር አለ አይደለ? በቃ አንተ ብቻ ነህ፣ ያንተ ጥፋት ነው። እንግዲህ ጥፋት ሲነሳ ሁለታችሁም ይመለከታችኋል፣ ሁለታችሁም share ታደርጋላችሁ። ስለዛ ወደ እሱ ብቻ መለጠፍ፣ ይሄም ደግሞ እንደዚህ ማድረግ የለብሽም ማለት ነው። ይሄም መጠንቀቅ አለብሽ። ምክንያቱም በጥል ሰዓት ብዙ ጊዜ እንደዚህ አይነት case ኦች ይነሳሉ። ብዙ issue ዎች በንግግር ነው። ንግግር by the way ካለፈም በኋላ ከተታረቃችሁም በኋላ ከተስማማችሁም communication አድርጋችሁ ከፈታችሁ በኋላ እነዚህ ንግግሮች አይምሮ ውስጥ ነው የሚቀሩት። አንቺ ላይመስልሽ ይችላል። አሁን አትመጥነኝም፣ ከአንተ የተሻለ እኮ ሰው እኮ እኔ እኮ እንትን ማለት እችላለሁ ምናምን በምትይበት ሰዓት ካለፈ በኋላ አይምሮ ውስጥ ይቀረጽና እንዴት ታስባለች እንዴ እንደዚህ ብሎ ጭንቅላት ውስጥ እንግዲህ ሌላ ደግሞ ሁለተኛ የመጣያ ርዕስ አስቀምጠሽ ነው የምትሄጂው ማለት ነው። ሌላኛው ደግሞ በጣም ማለት የሌለብሽ ሰው ልጅ እንግዲህ talent ይኖረዋል ወይ ደግሞ ability ሊኖረው ይችላል። አዳዲስ ስራ ሊጀምር ሲለው talent ኡን ማጣጣል፣ ውይ ደግሞ ይሄ ቢቀርብክስ፣ ይሄ ልትጀምር ነው፣ ለምንድነው የምትጀምረው እያልሽ ማጣጣል። እንግዲህ አብዛኛው ጊዜ ስራ በምንጀምርበት ሰዓት፣ talent በሚኖርበት ሰዓት ገና ካላዳበርነው እና ካላሳደግነው በቃ ምንድነው አንቺና ቤተሰቦቹ ናቸው appreciate ማድረግ ያለባችሁ ማለት ነው። እንግዲህ አብዛኛው ጊዜ ቤተሰቦቻችን appreciate የሚያደርጉት ትንሽ ሳያድግ ጊዜ ብዙ ሰው ውጭ ያለ ሰው ሊያበረታታን አይችልም ማለት ነው። ምክንያቱም ገና አላደገም። ስለዛ ገና ያላደገን ስራ ወይ ደግሞ ምንድነው ብርታት የሚፈልግ support የሚፈልግን ነገር አንቺ ፍቅረኛው እስከሆንሽ ድረስ ማበረታት አለብሽ። በዛው ደግሞ ልክ ውይ መናቅ፣ ውይ ምንድነው እንደዚህ የምታደርገው፣ ለምንድነው ይኸው ሌላ ነገር የማታደርገው? እንግዲህ interest talent ኡ ስለሆነ ጊዜ space ልትሰጪው ይገባል ማለት ነው። ማጣጣል የለብሽም በፍጹም ማለት ነው። ይሄ እንግዲህ ይሄ talent ኡ ሌላ ቦታ ሌላ ደረጃ ሊያደርሳችሁ ስለሚችል ማለት ነው። እና ይሄንን ነገር respect ማድረግ አለብሽ። እነዚህ ነገሮችን በፍጹም ፍቅረኛሽን በንግግር ሊሆን ይችላል፣ በአገላለጽ ሊሆን ይችላል። በቃ እንደዚህ ማለት የለብሽም ማለት ነው። እነዚህ ነገሮች በጣም መጠንቀቅ አለብሽ ማለት ነው። እንግዲህ ለዛሬው የያዝኩላችሁ ይሄን ነበረ። ለሚቀጥለው ቪዲዮ እስከምንገናኝ ቻው።